ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ ማለት ነው። የዛሬ መረጃዬ አስደሳችና በጣም ደስ የሚል መረጃ ነው። እንኳን ደስ አለን ኢትዮጵያዎች በጠቅላላ እንኳን ደስ አላችሁ ልል እወዳለሁ። የ165 ዜጎች ወደ ኢትዮጵያ ሊመለሱ ተደርጓል። እሱ እንዴት ነው፣ በየትኛው ዜጎች ነው የሚለውን ማለት ያው ዜጎች ኢትዮጵያ ነን፣ ግን ያው አሁን ሰሞኑ እችን 2 ቀን በራሳቸው ወጪ ለመሳፈር process ላይ ስላሉ እነሱን የሚወክል አይደለም። 165 ዜጎች ማዳም ቤት የሚሰሩና ያው የአካል ስነ ልቦና የደረሰባቸው ጉዳት ምናምን የደረሰባቸው ናቸው። እሱን አብረን የምናየው ይሆናል። ሌላው ደግሞ በራሳችሁ ወጪ ሸፍነን ወደ ሀገር ቤት እንመለሳለን ያላችሁ ለዛሬ ለ2 ሰዓት ማታ ማለት ነው አዲስ መረጃ አውጥቷል ማለት ነው። እሱን አብረን የምናየው ይሆናል። አሁን ወደ ቪዲዮ እንሂድ። መልካም ቆይታ። በመግቢያዬ ላይ እንግዲህ እንደጠቀስኩትኝ 165 ዜጎች ወደ ኢትዮጵያ እንደሚመለሱ ተደርጓል። አሁንም በድጋሚ እንኳን ደስ አላችሁ ልል እወዳለሁ። በሊባኖስ በአሰሪዎቻቸው በደልና የመብት ጥሰት፣ የአካል የስነ ልቦና ጉዳት የደረሰባቸው እንዲሁም መጠለያና ምግብ ያጡ የነበሩ 165 ዜጎችን ቆንስላው ጀነራል ጽሕፈት ቤቱና የኢትዮጵያ ኮሚኒቲ ማህበር በትብብር በመስራት እንዲሁም ሌሎች ድጋፍ የሚያደርጉ በጎ አድራጎት ድርጅቶችና የግለሰቦችን በማስተባበር በመጠለያ እና የተለያዩ ድጋፎችን ተደርጎላቸው የጉዞ ሰነዳቸው በመውጫ ቪዛ እና የሌሎች ጉዳይ በመጨረስ ትላንት ማታ August 30 2020 ወደ ሀገራቸው እንዲመለሱ ተደርጓል ይላል። እንግዲህ በጣም እናመሰግናለን። ይሄ የሚያስደስት ዜና ነው። ሆኖም የቆንስላው ጄኔራል ጽሕፈት ቤቱ ጎን በመሆን የ165 ዜጎችን ወደ ሀገራቸው እንዲመለሱ የኢትዮጵያ ኮሚኒቲ ማህበር በመጠለያ፣ የሕክምና፣ የኮሮና ቫይረስ ምርመራዎችን፣ አልባሳቶችን፣ ምግብና መጠጦችን፣ የአፍና አፍንጫ መሸፈኛ ጭንብሎችን፣ ሳኒታይዘሮችን እንዲያገኙ በማድረግ በኩል ጉልህ አስተዋጽኦ አድርጓል። በተጨማሪ ቤተ ክርስቲያናትና በጎ አድራጎት ድርጅቶችን፣ ማህበራት፣ ቡድኖችና የግለሰቦችም ድጋፍ አድርገዋል። በዚህ መሰረት ኮሚኒቲ ማህበሩ እና ከዚህ ስር የተጠቀሱት ሁሉ የአውሮፕላን ትኬት ወጪዎችን በመሸፈንና ሌሎቹንም እገዛዎች በማድረግ ዜጎችን ወደ ሀገራቸው እንዲመለሱ ላደረጉት ትብብር ቆንስላው ጽሕፈት ቤቱ በዜጎች ስም ምስጋና ያቀርባል ይላል። እንግዲህ ይሄ ደስ የሚለው ነገር ከአሜሪካ ዋሽንግተን ዲሲ ሁሉ ነው እንግዲህ ይሄ ነገር ድጋፍ የተደረገው ማለት ነው። በጣም በጣም እናመሰግናለን። በእውነት በጣም እናመሰግናለን። እንግዲህ ድጋፍ ያደረጉት አካሎች አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዳማ ተክለ ሃይማኖት የወገን ነፍስ አድን በጎ አድራጎት ማህበር ዋሽንግተን ዲሲ የሚገኘው የ31 ትኬቶችን ወጪ ሸፍኗል። በቀጣይ ለሚመለሱ ዘጠኝ ዜጎች የትኬቱ ወጪ እንዲውል የገንዘብ ድጋፍም አድርጓል ማለት ነው። ከትኬት በተጨማሪ እንግዲህ ለዘጠኝ ሰዎች ያው የገንዘብ ድጋፍ አድርጓል። ሁለተኛው በሊባኖስ የሚገኘው የኢትዮጵያ ካቶሊክ ቤተ ክርስቲያን 13 ትኬቶችን ወጪ ሸፍኗል። ሶስተኛው በዋሽንግተን ዲሲ የሚገኘው ቤሩት ፕሮጀክት የተሰኘ የድጋፍ ፕሮጀክት አቶ ዘካሪያስ አሪያና አቶ ቸርነት ለሜሳ አስተባባሪነት 40 ትኬቶችን ወጪ ሸፍኗል ይላል። አራተኛ እኛ ለእኛ በስደት የተሰኘው በሊባኖስ የሚገኘው group 81 ትኬቶችን ወጪ ሸፍኗል። በተጨማሪም የተሳፋሪዎችን የኮሮና ቫይረስ ምርመራ ወጪዎችን ሙሉ ሸፍኗል ይላል። እኛ ለእኛን እጅግ በጣም እናመሰግናለን። በነገራችን ላይ እኛ ለእኛ ከኤምባሲውም ቀድሞ ነው የደረሰላቸው። እህቶቻችን ወደ ኤምባሲው በር ላይ ሲወረወሩ በጣም ትልቅ አስተዋጽኦ አድርጓል። በሊባኖስ እንግዲህ ከቆንስላው ወይም ከቆንስላው ጀነራል ጽሕፈት ቤቱ ቀድሞ የሚገኘው እንግዲህ እኛ ለኛ የተሰኘው group ነው። እጅግ በጣም እናመሰግናለን። እዚህ ጋር ደግሞ የ150 ዜጎችን አሁን በኢትዮጵያ አየር መንገድ፣ የ157 ዜጎችን አሁን በኢትዮጵያ ኮሚኒቲ ማህበር መጠለያ ውስጥ ሲገኙ እነዚህ ዜጎች ወደ ሀገር ቤት መመለስ ይችላሉ ዘንድ ቆንስላው ጽሕፈት ቤቱ የጉዞ ሰነዳቸውንና ሌሎች ተያያዥ ጉዳዮችን ለማስጨረስ እየሰራ ይገኛል። በመሆኑም የእነዚህ ዜጎች የትራንስፖርት ትኬትና ሌሎች ተያያዥ ወጪዎችን ተሸፍኖላቸው በቶሎ ወደ ሀገራቸው መመለስ ይችላሉ ዘንድ ይህንን የተጀመረውን ትብብር ተጠናክሮ እንዲቀጥል ቆንስላው ጽሕፈት ቤቱ ይጠይቃል። በሌላ በኩል 75 ዜጎች በስምንተኛው ዙር የትራንስፖርት ወጪዎች በራሳቸው በመሸፈን ወደ ሀገር ቤት ለመጓዝ በተመዘገበው የነበረው የመኖሪያ ፍቃድ ያልነበራቸው ዜጎች የጉዞ ሰነድ በመውጫ ቪዛ የተሰራላቸው እንዲሁም የኮሮና ቫይረስ ምርመራ ያጠናቀቁ ሲሆኑ ትኬቶቻቸውን ራሳቸው በመግዛት ዛሬ ማታ August 31 2020 ወደ ሀገራቸው ይመለሳሉ። በተመሳሳይ 155 ዜጎቻቸው በዚህ ሳምንት ወደ ሀገራቸው ይመለሳሉ ይላል። ይሄ በጣም የሚያስደስት ነገር ነው። እንግዲህ ከ165 ውጪ 157 ሰው እንግዲህ እስካሁን አለ፣ አልተሳፈረም። ያው ጉዳያቸውና የተያያዥ ነገሮች እንግዲህ እየተጨረሰ ነው ማለት ነው። በጣም የሚያስደስት ነገር ነው። አሁን ደግሞ ይኸው ከዚህ በኋላ ደግሞ ወደ ማዳም ቤቶች እንግዲህ ቢመጡ ደስ ይለኛል ማለት ነው። ሌላው መረጃዬ ደግሞ ዛሬ ሰኞ August 2020 የኮሮና ቫይረስ ምርመራ ውጤት ያወቃችሁ የስምንተኛ ዙር ተሳፋሪዎች ይላል። የኮሮና ቫይረስ PCR የምርመራ ውጤት ዛሬ ሰኞ August 31 2020 ያወቃችሁና ነፃ መሆናችሁን ያረጋግጣችሁ የስምንተኛ ዙር ተሳፋሪዎች የአውሮፕላን ትኬቶችን በመግዛት እንድትችሉ ስማችሁ ለአየር መንገድ ቤሩት ቅርንጫፍ ጽሕፈት ቤት የተላለፈ መሆኑን ከዛሬ ጀምሮ እስከ ነገ ማክሰኞ September 1 2020 ሀምራ ጀፍሪኖ ሴንተር በሚገኘው የአየር መንገዱ ሽያጭ ቢሮ በመገኘት ትኬቱን በመግዛት ትችላላችሁ። የጉዞ ሰነድና የቫይረሱ ወይም ደግሞ PCR የምርመራ ውጤት ነፃ መሆኑን የሚያረጋግጥ ሰነድ ነገ ነው የሚለው ማክሰኞ September 1 ምሽት 8 ሰዓት፣ ከምሽቱ 8 ሰዓት በዚህ ሀገር ቀን አቆጣጠር ነው እንግዲህ የተናገረው። በራፊቅ ሀሪሪ አውሮፕላን ማረፊያ ከቆንስላ ጽሕፈት ቤቱ ጋር ሰራተኞች ትረከባላችሁ ይላል። ማስታወሻ፣ የአውሮፕላኑን ትኬት በተጠቀሰው ቀናት ካልገዙ አሁንም የኮሮና ቫይረስ ምርመራ እንደምታደርጉ ሊያሳውቅ ይወዳል። መልካም ጊዜ ይላል። እንግዲህ ይሄ የቆንስላው ጽሕፈት ቤቱ ትዕዛዝ ነው። ስለዚህ ይህንን በመስማት ነገ ልትረከቡ ትችላላችሁ ማለት ነው። ነገ ያው በዚህ ሰዓት 8 ሰዓት ነው የሚለው፣ ምሽት 8 ሰዓት በዚህ ሀገር ቀንና ሰዓት አቆጣጠር በራፊቅ ሀሪሪ አውሮፕላን ማረፊያ የቆንስላ ጄኔራል ጽሕፈት ቤቱ ሰራተኞች ትረከባላችሁ ይላል። እንግዲህ ይሄንን ቦታውን እንግዲህ የማታውቁ ያው ኤምባሲ ደውላችሁ ያለውን ነገር እንግዲህ ትጠይቃላችሁ ማለት ነው። መልካም ጉዞ እንመኛለን። ሌላው ደግሞ ያው የሻንጣው እንዳትረሱ፣ በ7 ኪሎ የሚገባው ሻንጣ ብዙ እቃ እንዳትከቱ። ብዙ እቃ ስል ያው የሚጠፋ ነገር እንደ ላፕቶፕ፣ ስልክ፣ ወርቅ ምናምን የመሳሰሉትን ነገሮች በ7 ኪሎ በሚይዘው ሻንጣ ባትከቱ ይመረጣል ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እንግዲህ ቪዲዮን ከወደዳችሁት like፣ share፣ comment በማድረግ ያልሰሙትን እንድታሰሙ ስል በትህትና እጠይቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ ለዛሬ በዚህ አበቃለሁ። ሰላም ክረሙልኝ። Bye.